መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ? እግዚአብሔር ይመስገን። ይህ የማቴዎስ ወንጌል የመጽሐፍ ቅዱስ ንባብ ነው። ዛሬ የምንቀጥለው ከምዕራፍ 7 ይሆናል። ከምዕራፍ 1 እስከ ምዕራፍ 6 ያላዳመጣችሁ እዚህ ዩቲዩብ ላይ ስለሚገኝ አዳምጣችሁ ወይም በግላችሁ አንብባችሁ አብራችሁ ደግሞ ከዚህ ካቆምንበት ቀጥሉ። አብረን ወደ ንባቡ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ማቴዎስ እንደጻፈው ምዕራፍ 7። በሌሎች ላይ መፍረድ እንደማይገባ። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩትም መስፈሪያ ይሰፈርላችኋልና። በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በአንተ ዓይን ያለውን ምሰሶ ግን ለምን አታስተውልም? ወንድምህን በዓይንህ ያለውን ጉድፍ ላውጣልህ ተወኝ እንዴት ትለዋለህ? እነሆ በአንተ ዓይን ምሰሶ አለ። አንተ ግብዝ፣ አስቀድመህ በአንተ ያለውን ምሰሶ አውጣ። ከዚያ በኋላ በወንድምህ ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አታኑሩ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና ደጅ ለሚመታም ይከፈትለታልና። ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ወይስ ዓሣ ቢለምነው እባብ ይሰጠዋልን? እንግዲህ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ በሰማይ ያለው አባታችሁ ለምትለምኑት መልካም ነገርን እንዴት አብልጦ ይሰጣችሁ ይሆን? ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላቸው። ኦሪትም ነቢያትም የሚያዙት ይህን ነውና። ስለ ጠባቢቱ በር። በጠባቢቱ በር ግቡ። ወደ ጥፋት የምትወስደው ሰፊ በር ሰፊ መንገድ አለችና ወደ እሷ የሚገቡ ብዙዎች ናቸው። ወደ ሕይወት የምትወስደው በር እጅግ ጠባብ መንገዷም ቀጭን ናትና የሚገቡባትም ጥቂቶች ናቸው። የበግ ለምድ ለብሰው ወደ እናንተ ከሚመጡ ከሐሰተኛ ነቢያቶች ተጠበቁ። በውስጣቸው ግን ነጣቂዎች ተኩላዎችም ናቸው። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይም ከአሜኬላ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬን ያፈራል፣ ክፉ ዛፍም ክፉ ፍሬ ያፈራል። መልካምም ዛፍ ክፉ ፍሬ ማፍራት፣ ክፉም ፍሬ መልካምን ማፍራት አይችልም። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንግዲህ ከፍሬያቸው ታውቋቸዋላችሁ። የአብን ፈቃድ ስለማድረግ። በሰማያት ያለውን የአባቴን ፈቃድ ከሚያደርግ በቀር አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች አቤቱ አቤቱ በስምህ ትንቢትን አልተናገርንም፣ በስምህስ አጋንንትን አላወጣንም፣ በስምህስ ብዙ ታምራትን አላደረግንም ይሉኛል። ያን ጊዜ ከቶ አላውቃችሁም፣ አመፅን የምታደርጉ ሁላችሁ ከኔ ራቁ እላችኋለሁ። ይህን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት ገፉት፣ ነገር ግን አልወደቀም፣ በዓለት ላይ ተመስርቷልና። ይህንን ቃሌን ሰምቶ የማያደርግ ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት ገፉት፣ ወደቀ፣ አወዳደቁም ታላቅ ሆነ። ጌታችን ኢየሱስም ይህን ነገር በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። እንደ ጻፎቻቸው ሳይሆን እንደ ባለሥልጣን ያስተምራቸው ነበርና። ምዕራፍ 8። ጌታችን ለምጻሙን ሰው እንዳዳነው። ከተራራው ሲወርድ ብዙ ሰዎች ተከተሉት። እነሆ አንድ ለምጻም ሰው ወደ እሱ መጥቶ አቤቱ ከወደድክስ እኔን ማንጻት ይቻልሃል እያለ ሰገደለት። እጁንም ዘርግቶ ዳሰሰውና ፈቅዳለሁ፣ ንጻ አለው። ያን ጊዜም ከለምጹ ነጻ። ጌታችን ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂድና ራስህን ለካህን አስመርምር፣ ምስክርም ሊሆንባቸው ሙሴ እንዳዘዘ መባህን አቅርብ አለው። የመስፍኑን ልጅ ጌታችን ኢየሱስ ክርስቶስ እንደፈወሰው። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እሱ መጥቶ አቤቱ ልጄ ሽባ ሆኖ እጅግ እየተጨነቀ በቤት ተኝቷል ብሎ ለመነው። ጌታችን ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውን መልሶ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም። ነገር ግን በቃልህ እዘዝ፣ ልጄም ይድናል። እኔም እኮ የምገዛ ሰው ነኝ፣ የማዛቸው ጭፍሮች አሉኝ። ይህንን ሂድ ብለው ይሄዳል፣ ሌላኛውንም ና ብለው ይመጣል፣ አገልጋይንም ይህን አድርግ ብለው ያደርጋል አለው። ጌታችን ኢየሱስም ሰምቶ አደነቀ። ለሚከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም። ነገር ግን እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ በመንግሥተ ሰማያትም ከአብርሃምና ከይስሐቅ ከያዕቆብም አጠገብ ይቀመጣሉ። የመንግሥትን ልጆች ግን በውጭ ወዳለ ጨለማ ይጥሏችኋል፣ በዚያም ልቅሶ ጥርስ ማፋጨት ይሆናል። ጌታችን ኢየሱስም መቶ አለቃውን እንዲህ አለው፣ እንግዲህ ሂድ፣ እንደ እምነትህ ይሁንልህ። ልጁም በዚያ ሰዓት ዳነ። መስፍኑም ወደ ቤቱ በተመለሰ ጊዜ ልጁ ድኖ አገኘው። ስለ ጴጥሮስ አማት መፈወስ። ጌታችን ኢየሱስም ወደ ጴጥሮስ ቤት በገባ ጊዜ የጴጥሮስን አማት በንዳድ ታማ አገኛት። እጇንም ይዞ ዳሰሳት፣ ንዳዱም ተዋት። ተነስታም አገለገለቻቸው። ከብዙ ደዌ ስለዳኑ ሰዎች። በመሸ ጊዜ አጋንንት ያደሩባቸውን ሰዎችን ወደ እሷ መጡ። አጋንንትንም በቃሉ አወጣቸው፣ የታመሙትንም ሁሉ ፈወሳቸው። ይህም ነቢዩ ኢሳይያስ ደዌያችንን ተቀበለ ሕመማችንንም ተሸከመ ብሎ የተናገረው ይፈጸም ዘንድ ነው። ጌታችን ኢየሱስም በዙሪያው የተሰበሰቡትን ብዙ ሰዎች ባየ ጊዜ ባህሩን ተሻግረው እንዲሄዱ አዘዘ። ሊከተሉት ስለጠየቁት ሰዎች። አንድ ጸሐፊ ወደ እሱ መጥቶ መምህር ሆይ ወደምትሄድበት ሁሉ ልከተልህን? አለው። ጌታችን ኢየሱስም ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎችም ጎጆ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ከደቀ መዛሙርቱም አንዱ ጌታ ሆይ አስቀድሜ ልሂድና አባቴን ልቅበር ፍቀድልኝ አለው። ጌታችን ኢየሱስም አንተስ ተከተለኝ፣ ሙታኖቻቸውን ይቀብሩ ዘንድ ሙታንን ተዋቸው አለው። ማዕበሉን ጸጥ እንዳደረገ። ወደ ታንኳይቱም በወጣ ጊዜ ደቀ መዛሙርቱ ተከተሉት። እነሆም የባሕሩ ማዕበል ታንኳውን እስኪደፍነው ድረስ በባሕሩ ውስጥ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርቱም ቀርበው ቀሰቀሱትና አቤቱ እንዳንሞት አድነን አሉት። እሱም እናንተ እምነት የጎደላችሁ ምን ያስፈራችኋል? አላቸው። ተነስቶም ነፋሳትንና የባሕሩን ማዕበል ገሰጸው፣ ታላቅ ጸጥታም ሆነ። ሰዎችም ባሕርና ነፋስ እንኳን የሚታዘዙለት ይህ ማን ነው እያሉ ተደነቁ። አጋንንት ስላደሩባቸው ሰዎች። ወደ ማዶ ወደ ጌርጌሴኖን ሀገር በደረሰ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተቀበሉት። እነሱ ማንም በዚያ መንገድ ማለፍ እስከማይችልበት ድረስ እጅግ ክፉዎች ነበሩ። ባዩትም ጊዜ የእግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮኹ። ከዚያም ብዙ የእሪያ መንጋ ከነሱ ርቀው ተሰማርተው ነበሩ። እነዚያም አጋንንት ካወጣህንስ በእሪያዎቹ መንጋ ላይ እንድናድር ወደዚያ ስደደን ብለው ለመኑት። እሱም ሂዱ አላቸው። ወጥተውም ሄዱ፣ በእሪያዎቹም ላይ አደሩ። የእሪያዎቹ መንጋዎች ሁሉ ከአፋፉ እየሮጡ ወደ ባህር ውስጥ ወደቁ። በውሃም ውስጥ ገብተው ሞቱ። እረኞቹም ሸሹ። ወደ ከተማይቱም ገብተው ነገሩን ሁሉ አጋንንትም ባደሩባቸው የሆኑትን አወሩ። እነሆ በከተማዋ ያሉ ሁሉ ጌታችን ኢየሱስን ሊቀበሉት ወጡ። ባዩትም ጊዜ ከሀገራቸው እንዲሄድ ለመኑት። ምዕራፍ 9። ስለ መጻጉዕ መፈወስ። ወደ ታንኳም ወጥቶ ተሻገረና ወደ ከተማ ደረሰ። እነሆ አንድ መጻጉዕ በአልጋ ተሸክመው ወደ እሱ መጡ። ጌታችን ኢየሱስም እምነታቸውን አይቶ መጻጉዕን ልጄ ሆይ ጽና፣ ኃጢአትህ ተሰርዮልሃል አለው። እነሆ ከጻፎች ወገን ሰምተው በልባቸው ይህ ሰው ይሳደባል ተባባሉ። ጌታችን ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ በልባችሁ ለምን ክፉ ነገርን ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት ማናቸው ይቀላል? ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ። ከዚህ በኋላ ያንን መጻጉዕ ተነሳ፣ አልጋን ተሸከምና ወደ ቤትህ ሂድ አለው። ተነስቶም አልጋውን ተሸክሞ ወደ ቤቱ ሄደ። ሕዝቡም አይተው አደነቁ። እንዲህ ያለውን ስልጣን ለሰው የሰጠ እግዚአብሔርንም አመሰገኑት። ማቴዎስ እንደተጠራ። ጌታችን ኢየሱስም ከዚያ አልፎ ስሙ ማቴዎስ የተባለ ሰው በቀረጥ መቀበያ ተቀምጦ አገኘውና ተከተለኝ አለው። ተነስቶም ተከተለው። በቤቱም ለምሳ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች መጥተው ከጌታችን ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር ለምን ይበላል አሏቸው።
ጌታችን ኢየሱስም ሰምቶ እንዲህ አላቸው፣ በሽተኞች ባለመድኃኒትን ይሹታል፣ ጤነኞች ግን አይሹትም። ሂዱ፣ ከመሥዋዕት ይልቅ ምሕረትን እመርጣለሁ ያለው ለምን እንደሆነ እወቁ። ኃጥአንን እንጂ ጻድቃንን ወደ ንስሐ ልጠራቸው አልመጣሁምና። ስለ ጾም። ከዚህ በኋላ የዮሐንስ ደቀ መዛሙርት ወደ እሱ መጥተው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርትህ ስለምን አይጾሙም አሉት። ጌታችን ኢየሱስም እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ከነሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጾማሉ። የአዲስ ልብስ እራፊ በአሮጌ ልብስ ቀዳዳ ላይ የሚጥፍ የለም፣ ደህነኛውን ልብስ ይዞት ይሄዳልና ቀዳዳውንም ያሰፋዋልና። በአሮጌ ርዋት አዲስ ወይን ጠጅን አይጨምሩም፣ ቢጨመር ግን ርዋቱ ይቀደዳል፣ ወይኑም ይፈሳል፣ ረዋቱም ይበላሻል። ነገር ግን አዲሱን ወይን በአዲስ ርዋት ይሾሙታል፣ ሁለቱም እርስ በርስ ይጠባበቃሉ። ስለ ምኩራቡ ሹም ልጅና ደም ስለሚፈሳት ሴት። ይህንም ሲነግራቸው እነሆ አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት ትድናለች እያለ ሰገደለት። ጌታችን ኢየሱስም ተነስቶ ተከተለው፣ ደቀ መዛሙርቱም አብረውት ነበሩ። እነሆ ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት በኋላ መጥታ የልብሱን ጫፍ ዳሰሰች። በልቧም የልብሱን ጫፍ ብቻ የዳሰስኩ እንደሆነ ድናለሁ ብላ ነበርና። ጌታችን ኢየሱስም መለስ ብሎ አያትና ልጄ ጽኚ፣ እምነትሽ አዳነሽ አላት። ከዚያም ሰዓት ጀምሮ ያቺ ሴት ዳነች። ጌታችን ኢየሱስም ወደዚያ መኮንን ቤት በደረሰ ጊዜ አስለቃሾችና የሚንጫጩ ሰዎችን አየ። ብላቴናይቱ ተኝታለች እንጂ የሞተች አይደለችምና ፈቀቅ በሉ አላቸው። እነሱም ሳቁበት። ሰዎቹም ከወጡ በኋላ ገብቶ እጇን ያዛት። ብላቴናይቱም ተነሳች። የታምራቱም ዜና በሀገር ሁሉ ተሰማ። ስለ ሁለቱ ዕውራን። ጌታችን ኢየሱስም ከዚያ ባለፈ ጊዜ ሁለት ዕውራን የዳዊት ልጅ ሆይ ማረን፣ ራራልን ብለው እየጮሁ ተከተሉት። ወደ ቤትም በገባ ጊዜ እነዚያ ዕውራን ወደ እሱ መጡ። ጌታችን ኢየሱስም ይህም ማድረግ እንዲቻለኝ ታምናላችሁ አላቸው። እነሱም አዎን ጌታ ሆይ አሉት። እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሳቸው። ያን ጊዜ ዓይኖቻቸው ተገለጡ። ጌታችን ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ አዘዛቸው። እነሱ ግን ወጥተው በዚህ ሀገር ሁሉ ስለ እርሱ ተናገሩ። ጋኔን የያዘው ዲዳ እንደተፈወሰ። እነዚያም ከወጡ በኋላ ጋኔን ያደረበትን ዲዳ ወደ እሱ አመጡ። ያደረበትም ጋኔን በወጣ ጊዜ ዲዳ የነበረው ተናገረ። ሰዎችም በእስራኤል ውስጥ እንዲህ ያለ ከቶ አልታየም እያሉ አደነቁ። ፈሪሳውያን ግን በአጋንንት አለቃ አጋንንትን ያወጣል አሉ። በገሊላ እንደተመላለሰ። ጌታችን ኢየሱስም በምኩራቦቻቸው እያስተማረ የመንግስትን ወንጌል እየሰበከ በሕዝቡም ያለውን ደዌና ሕማም ሁሉ እየፈወሰ በየከተማውና በየመንደሩ ሁሉ እየተመላለሰ ብዙ ሰዎችን አይቶ አዘነላቸው። ደክመውም ነበርና እረኛም እንደሌላቸው በጎች ተበትነው ነበርና። ያን ጊዜ ደቀ መዛሙርቱን እንዲህ አላቸው፣ መኸሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። እንግዲህ ለመኸሩ ሰራተኛን ይጨምር ዘንድ የመኸሩን ባለቤት ለምኑ። ምዕራፍ 10። ስለ ሐዋርያት መጠራት። 12ቱን ደቀ መዛሙርት ጠርቶ ያወጧቸው ዘንድ ደውያንና ሕሙማንንም ይፈውሱ ዘንድ በርኩሳን መናፍስትም ላይ ሥልጣንን ሰጣቸው። የ12ቱ ሐዋርያትም ስማቸው እንዲህ ነው። የመጀመሪያው ጴጥሮስ የተባለ ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብና እንዲሁ ወንድሙ ዮሐንስ፣ ፊልጶስም፣ በርተለሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ዘብዴዎስ የተባለ ልብዴዎስም፣ ቀኖናዊው ስምዖን፣ አሳልፎ የሰጠውም የአስቆሮቱ ይሁዳ። ጌታችን ኢየሱስም እነዚህን 12ቱን ሐዋርያት ላካቸው፣ እንዲህም ብሎ አዘዛቸው። በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። ነገር ግን ከእስራኤል ወገን ወደ ጠፉት በጎች ሁሉ ሂዱ። ሄዳችሁም መንግሥተ ሰማያት ቀርባለች እያላችሁ አስተምሩ። ድውያንም ፈውሱ፣ ሙታንንም አንሱ፣ ለምጻሞችን አንጹ፣ አጋንንትንም አውጡ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ። በመቀነታችሁ ወርቅ ወይም ብር ወይም መሀል ዕቃ አትያዙ። ለመንገድም ስልቻ ወይም ሁለት ልብስ ወይም ጫማ ወይም በትር አትያዙ። ለሰራተኛ ዋጋው ይገባዋልና። በምትገቡባትም በማንኛይቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡ ድረስ በዚያ ተቀመጡ። ወደ ቤትም በገባችሁ ጊዜ ሰላምታ ስጧቸው። ለዚያ ቤት የሚገባው ከሆነ ሰላማችሁ ይደርበት፣ የማይገባው ቢሆን ግን ሰላማችሁ ወደ እናንተ ይመለስ። ከማይቀበላችሁ ቃላችሁንም ከማይሰማ ግን ከዚያች ቤት ወይም ከዛች ከተማ ወጥታችሁ የእግራችሁን ትቢያ አራግፉ። ከዚያች አገር ይልቅ በፍርድ ቀን ሰዶምና ገሞራ እረፍት እንደሚያገኙ በእውነት እነግራችኋለሁ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። እንግዲህ እንደ እባብ ብልሆች፣ እንደ እርግብም የዋሆች ሁኑ። ከክፉዎች ሰዎች ተጠበቁ፣ ወደ አደባባዮች አሳልፈው ይሰጧችኋልና፣ በምኩራባቸውም ይገርፏችኋልና፣ ለእነሱም ለአሕዛብ ምስክር ትሆኑ ዘንድ ስለ እኔ ወደ መሳፍንትና ወደ ነገሥታት ይወስዷችኋል፣ አሳልፈውም ይሰጧችኋል። አሳልፈውም በሰጧችሁ ጊዜ እንዴት ወይም ምን እንደምትናገሩ አትጨነቁ፣ በዚያች ሰዓት የምትናገሩት ይሰጣችኋልና። የሰማያዊ አባታችሁ መንፈስ እርሱ በእናንተ ላይ አድሮ ይናገራል እንጂ የምትናገሩት እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገዳደላሉ። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ ፍጻሜ የሚታገስ ግን እርሱ ይድናል። ከዚያችም ከተማ ቢያሳድዷችሁ ወደ ሌላኛይቱ ሽሹ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤል ከተሞች አይፈጸሙም። ከመምህሩ የሚበልጥ ደቀ መዝሙር፣ ከጌታም የሚበልጥ አገልጋይ የለም። ደቀ መዝሙር እንደ መምህሩ፣ አገልጋይም እንደ ጌታው ከሆነ ይበቃል። ባለቤቱን በሰይጣን አለቃ ሰይጣንን ያወጣል ካሉ ቤተሰቡንማ እንደምን ከዚህ አብልጠው አይናገሩት? እንግዲህ አትፍሯቸው። የማይገለጥ የተከደነ የለም፣ የማይታይም የተሰወረ የለምና። በጨለማ የነገርኳችሁን በብርሃን ተናገሩ፣ በጆሮአችሁም በሹክሹክታ የነገርኳችሁን በሰገነት ላይ ስበኩ። ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገድሏት አይችሉም። ነገር ግን ነፍስና ሥጋን አንድ አድርጎ በገሃነም ማጥፋት የሚቻለውን እርሱን ፍሩት። ሁለት ወፎች በሁለት መሐልቅ ይሸጡ የለምን? ከእነዚህ አንዲቱስ እንኳን ሰማያዊ አባታችሁ ሳያውቅ በምድር ላይ አትወድቅም። የእናንተስ የራስ ፀጉራችሁ ሁሉ እንኳን የተቆጠረ ነው። እንኪያስ አትፍሩ፣ ከብዙ ወፎች እናንተ ትበልጣላችሁና። በሰው ፊት ለሚመሰክርልኝ ሁሉ እኔ በሰማይ በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝን ግን እኔም በሰማያት ባለው በአባቴ ፊት እክደዋለሁ። በምድር ላይ ሰላምን ለማምጣት የመጣው እንዳይመስላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣውም። ወንድ ልጅን ከአባቱ፣ ሴት ልጅን ከእናቷ፣ ምራትን ከአማቷ ልለይ መጥቻለሁ። ለሰውም ጠላቱ ቤተሰቡ ይሆንበታል። ከእኔ ይልቅ አባቱንና እናቱን የሚወድ ለእኔ ሊሆን አይገባም። ከእኔም ይልቅ ወንድ ልጁን ሴት ልጁን የሚወድ ለእኔ ሊሆን አይገባም። መስቀሉን ተሸክሞ ከእኔ ኋላ የማይከተለኝ ለእኔ ሊሆን አይገባም። ነፍሱን የሚያገኛት ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋት ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። ከእነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃን ብቻ የሚያጠጣ እውነት እላችኋለሁ ዋጋውን አያጣም። ምዕራፍ 11። ከመጥምቁ ዮሐንስ ስለተላኩ መልእክተኞች። ጌታችን ኢየሱስም 12ቱን ደቀ መዛሙርቱን ማዘዙን ከፈጸመ በኋላ ሊሰብክና ሊያስተምር ወደ ከተማዎቻቸው ሄደ። ዮሐንስም በእስር ቤት ሳለ ክርስቶስ ያደረገውን ሰምቶ ከደቀ መዛሙርቱ ሁለቱን ወደ እርሱ ልኮ የሚመጣው አንተ ነህ ወይስ ተስፋ የምናደርገው ሌላ አለ? አለው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ሁሉ ብፁዕ ነው። ጌታችን ኢየሱስ መጥምቁ ዮሐንስን እንዳመሰገነው። እነዚያም በሄዱ ጊዜ ጌታችን ኢየሱስ ስለ ዮሐንስ ለሕዝቡ እንዲህ ይላቸው ጀመረ። ምን ልታዩ ወደ ምድረ በዳ ወጥታችኋል? በነፋስ የተነሳ የሚወዛወዘውን ሸምበቆ ነውን? ወይስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰ ሰውን ነውን? እነሆ ቀጭን ልብስስ የለበሱ በነገሥታት ቤቶች አሉ። ምን ልታዩ ወጥታችኋል? ነቢይን ነውን? አዎ፣ እሱ ከነቢይ እጅግ ይበልጣል እላችኋለሁ። እነሆ እኔ በፊትህ መንገድን የሚጠርግ መልእክተኛዬን በአንተ ፊት እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና እውነት እላችኋለሁ። ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ የተገፉትም ይናጠቋታል። ነቢያትም ሁሉ ኦሪትም እስከ ዮሐንስ ትንቢት ተናግረዋልና ትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህንን ነው። ጆሮ ያለው መስማትን ይስማ። ይህችን ትውልድ በምን እመስላታለሁ?
በገበያ ተቀምጠው ጓደኞቻቸውን የሚጠሩ ልጆችን ትመስላለች። እንዲህ ይሏቸዋል፦ እምቢልታ እየነፋን አቀነቀንላችሁ አልዘፈናችሁም፣ ሙሾም አወጣንላችሁ አላለቀሳችሁም። ዮሐንስ ሳይበላና ሳይጠጣ መጣ፣ እነሱ ግን ጋኔን አለበት አሉ። የሰው ልጅ እየበላና እየጠጣ መጣ፣ እነሱም እነሆ የሚበላና የወይን ጠጅ የሚጠጣ የቀራጮችና የኃጥአን ወዳጅ ነው አሉ። ጥበብም ከልጆቿ የተነሳ ጸደቀች። ያላመኑትን ከተሞች እንደነቀፋቸው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ብዙ ታምራትን ያደረገባቸውን ከተሞች ንስሐ ስላልገቡ ይነቅፋቸው ጀመረ። እንዲህም አላቸው፦ ኮራዚ ወዮልሽ፣ ቤተሳይዳም ወዮልሽ! በእናንተ የተደረገውን ታምር በጢሮስና በሲዶን ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው አስቀድመው ንስሐ በገቡ ነበረ። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ጢሮስና ሲዶና ዕረፍት ያገኛሉ። ቅፍርናሆም ሆይ አንቺም እስከ ሰማይ ከፍ ከፍ ብትይ እስከ ሲኦል ትወርጃለሽ። በአንቺ የተደረገው ታምር በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበረ። ነገር ግን እልሻለሁ በፍርድ ቀን ከአንቺ ይልቅ የሰዶም ምድር ዕረፍት ታገኛለች። ያን ጊዜም ጌታችን ኢየሱስ መልሶ እንዲህ አለ። የሰማይና የምድር ጌታ አባት ሆይ፣ ይህም ምስጢር ከጥበበኞችና ከአዋቆች ሰውረህ ለሕፃናት ገልጸኸዋልና አመሰግንሃለሁ። አሁን አባት ሆይ ፈቃድህ በፊትህ እንዲሁ ሆኗልና ሁሉም ከአባቴ ዘንድ ተሰጠኝ። ከአብ በቀር ወልድን የሚያውቀው የለም፣ አብንም ከወልድ በቀር ወልድም ሊገልጥለት ከሚፈቅደው በቀር የሚያውቀው የለም። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬንም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና፣ በነፍሳችሁም ዕረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና። ምዕራፍ 12። ስለ ሰንበትና ስለ አከባበሯ። በዚያም ወራት ጌታችን ኢየሱስ ክርስቶስ በሰንበት በእርሻ መካከል ሄደ። ደቀ መዛሙርቱም ተርበው ነበርና እሸት እየቆረጡ ይበሉ ጀመረ። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ሊደረግ የማይገባውን እያደረጉ አታይም አሉት። እሱም አላቸው፣ እርሱ በተራበ ጊዜ ከእርሱም ጋር የነበሩ በተራቡ ጊዜ ዳዊት ያደረገውን ወደ እግዚአብሔርም ቤት እንደገባ ከካህናትም ብቻ በቀር እርሱ ሊበላው የማይገባውን ከእርሱም ጋር የነበሩት ሊበሉ የማይገባቸውን የመስዋዕቱን ህብስት እንደበላ አላነበባችሁምን? በቤተ መቅደስ የሚያገለግሉ ካህናት ሰንበትን እንደሚሽሯት በደልም እንደማይሆንባቸው በኦሪት ያለውን አላነበባችሁምን? እኔም ከቤተ መቅደስ የሚበልጥ እዚህ እንዳለ እላችኋለሁ። ከመስዋዕት ይልቅ ምሕረትን እመርጣለሁ ያለው ምን እንደሆነ ብታውቁስ ኖሮ ያልበደሉትን ባልፈረዳችሁባቸው ነበረ። የሰንበት ጌታዋ የሰው ልጅ ነውና። እጁ ደርቃ ስለነበረችው ሰው። ጌታችን ኢየሱስም ከዚያ አልፎ ወደ ምኩራባቸው ገባ። እነሆ እጁ የሰለለች ሰው ነበረ። ይከሱት ዘንድ በሰንበት መፈወስ ይገባልን ብለው ጠየቁት። እሱም አላቸው፣ ከእናንተ መካከል አንድ በግ ያለው በሰንበትም ወደ ጉድጓድ ውስጥ ቢወድቅበት ይዞ የማያወጣው ማን ነው? እንግዲህስ ከበግ ይልቅ ሰው እንደምን ይበልጥ? እንኪያስ በሰንበት መልካም ማድረግ ይገባል። ከዚያም በኋላ ያን ሰው እጅህን ዘርጋ አለው። እጁንም ዘረጋ። ያን ጊዜም ድና እንደ ሁለተኛ ሆነች። ፈሪሳውያንም ወጥተው ሊገሉት ስለሱ ተማከሩ። ብዙ ሰዎችን ስለማዳኑ። ጌታችን ኢየሱስም ባወቀ ጊዜ ከዚያ ሄደ። ብዙ ሰዎችም ተከተሉት። ሁሉንም አዳናቸው፣ እንዳይገልጡትም አዘዛቸው። በነቢይ በኢሳይያስ የተነገረው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጥኩት ልጄ፣ ነፍሴ የወደደችው፣ መንፈሴም በእርሱ ላይ አኖራለሁ። እሱ ለአሕዛብ ፍርድን ይናገራል፣ አይከራከርም፣ አይጮህም፣ በአደባባይ ቃሉንም የሚሰማ የለም። የአሸናፊነቱን ፍርድ እስከሚያመጣ ድረስ የተቀጠቀጠ መቃንም አይሰብርም፣ የሚጤስ የጧፍ ኩስታሪም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ። ጋኔል ስላደረበት ዕውርና ዲዳ ደንቆሮ ሰው። ከዚያ በኋላ ጋኔል ያደረበት ዕውርና ደንቆሮ አመጡለት። ያም ዕውር ደንቆሮ እስኪናገር እስኪያይም ድረስ ፈወሰው። ሕዝቡም ሁሉ አደነቁ። ይህ የዳዊት ልጅ አይደለምን? አሉ። ፈሪሳውያን ግን በሰሙ ጊዜ በአጋንንት አለቃ በብዔልዜቡል እንጂ ይህስ አጋንንትን አያወጣም አሉ። ጌታችን ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እርስ በእርሷ የምትለያይ መንግስት ሁሉ ትጠፋለች። ከተማም ሁላ ቤትም እርስ በእርሷ የምትለያይ ከሆነች አትጸናም። ሰይጣንም ሰይጣንን የሚያወጣው ከሆነ እርስ በእርሱ ተለያየ። እንግዲህ መንግስቱ እንዴት ትጸናለች? እኔስ በብዔልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በምን ያወጡታል? ስለዚህ እነርሱ ፈራጆች ይሆኗችኋል። እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩኝ ግን እንግዲያስ የእግዚአብሔር መንግስት አሁን ወደ እናንተ ደርሳለች። ኃይለኛን አስቀድሞ ካላሰረ በስተቀር ወደ ኃይለኛ ቤት ለመግባት ገንዘቡንም ለመበርበር የሚችል ማንም የለም። ከዚህ በኋላ ቤቱን ይበረብራል። ከኔ ጋር ያልኖረ ባለጋሬ ነው፣ ከኔም ጋር የማይሰበስብ ይበትናል። ስለዚህ እላችኋለሁ ለሰው ኃጢአትና ስድብ ሁሉ ይሰረያል፣ መንፈስ ቅዱስን ለሰደበ ግን አይሰረይለትም። በሰው ልጅ ላይ ቃል የሚናገር ይሰረይለታል፣ በመንፈስ ቅዱስ ላይ የሚናገር ግን በዚህ ዓለምም ቢሆን በሚመጣውም ዓለም ቢሆን አይሰረይለትም። ወይም ዛፉን መልካም ፍሬውንም መልካም አድርጉ፣ ወይም ዛፉን ክፉ ፍሬውንም ክፉ አድርጉ። ዛፉን በፍሬው ይታወቃልና። የእባብ ልጆች ሆይ እናንተ ክፉዎች ስትሆኑ መልካም መናገርን እንዴት ትችላላችሁ? ከልብ የተረፈውን አፍ ይናገራልና። ደግ ሰው ከመልካም ልቡ መዝገብ መልካምን ነገር ያወጣል፣ ክፉ ሰው ግን ከክፉ ልቡ መዝገብ ክፉ ነገርን ያወጣል። እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ክፉ ነገር ሁሉ በፍርድ ቀን ስለ እነሱ መልስ ይሰጡበታል። ከአነጋገር የተነሳ ትጸድቃለህ፣ ከአነጋገርህም የተነሳ ይፈረድብሃልና። ምልክትን ስለጠየቁ ሰዎች። ያን ጊዜ ከጻፎችና ከፈሪሳውያን ወገን ሰዎች መጥተው መምህር ሆይ ካንተ ምልክት ልናይ እንወዳለን አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አመፀኛይቱና አመንዝራይቱ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ዮናስ 3 መዓልትና 3 ሌሊትን በዓሣ አንበሪ ሆድ እንደነበረ እንዲሁ የሰው ልጅ 3 መዓልትና 3 ሌሊት በምድር ልብ ውስጥ ይኖራልና። የነነዌ ሰዎች በፍርድ ቀን ተነስተው ይህችን ትውልድ ይፈርዱባታል፣ በዮናስ ስብከት ንስሐ ገብተዋልና እነሆ ከዮናስ የሚበልጥ በዚህ አለ። ንግሥተ አዜብ በፍርድ ቀን ተነስታ ከዚህ ትውልድ ላይ ትፈርዳለች፣ የሰለሞንን ጥበብ ትሰማ ዘንድ ከምድር ዳርቻ መጥታለችና እነሆ ከሰለሞን የሚበልጥ በዚህ አለ። እርኩስ መንፈስም ከሰው ከወጣ በኋላ እረፍትን ሲሻ ውሃ ወደሌለበት ምድረ በዳ ይዞራል፣ አያገኝም። ከዚህ በኋላ እንግዲህስ ወደ ወጣሁበት ቤቴ እመለሳለሁ ይላል። በመጣ ጊዜ ባዶ ሆኖ ተጠራርጎም ተለስኖም ያገኘዋል። ከዚህ በኋላ ይሄዳል፣ ከእርሱም የሚከፉ ሌሎች 7 አጋንንትን ያመጣል፣ ገብተውም በዚያ ይኖራሉ። ለዚያም ሰው የኋላው ኑሮ ከፊተኛው ኑሮ የከፋ ይሆናል። ለዚህችም ክፉ ትውልድ እንዲሁ ይሆንባታል። ለሕዝቡም ይህን ሲነግራቸው እነሆ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጭ ቆመው ነበረ። ከደቀ መዛሙርቱም አንዱ መጥቶ እነሆ እናትና ወንድሞች ከውጭ ቆመዋል፣ ሊያነጋግሩ ይፈልጋሉ አለው። እርሱ ግን ለነገረው መልሶ እናቴ ማናት? ወንድሞቼስ ማናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ እነዚህ ናቸው። በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ እሱ ወንድሜ፣ እህቴ፣ እናቴም ነውና አለ። አሜን።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።